እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤ በሰላም አደረሳችሁ። በዓሉ የሰላም፣ የመተሳሰብ፣ የፍቅር እንዲሆንላችሁ የእኛ ቴሌቪዥን ተመኘላችሁ። እንግዲህ ይህ ያልተግባብቶም ሰዓታችን ላይ እንገኛለን። አልተግባብቶም እንደተለመደው አዝናኝ ጥያቄዎችን በመያዝ ለእናንተ ለተመልካቹ ያቀርባል። ዛሬ ደግሞ የበዓል ሰሞን ነው። በዓል አልፏል፣ ጾም ተፈቷል። በዓል ልክ እንዳለፈ ሰርግ ነው የሚዘወተረውና የሰርግ ጥያቄዎችን ነው ይዤላችሁ የመጣሁትና በተለምዶ ሰርግ ላይ ከሚባሉ ዘፈኖች መካከል የተወሰኑ ዘፈኖችን በመያዝ ትርጉማቸው ምንድን ነው እያልኩ ጠይቃለሁ። ከነዚሁም መካከል ሀይሎጋ ሀይሎጋ ሆይ ይባላል በተለምዶና ሰርግ ላይ እኔም ብዬ አውቃለሁ። ግን ምን ማለት ነው የሚለውን ደግሞ ተሳታፊዎቼን እየጠየቅኩ እንግዲህ መልሳቸውን ለእናንተ ለተመልካች አቀርባለሁ። እንደ ሁለተኛ ጥያቄ ደግሞ አድርጌ የምጠይቀው ጥያቄ ምንድን ነው? በፊት በፊት የወንድ ቤተሰብ ለሴት ቤተሰብ መሀረብ ይልካልና መሀረብ የሚላከው ለምንድን ነው? አሁንስ ይሄ ባህል አለ ወይ? አሁን ላይ ምንድን ነው የሚላከው እያልኩ ጠይቃለሁ። እስኪ ምን ያህሎቻቸው ስለ መሀረብ ያውቃሉ የሚለውን ደግሞ ተከታትለን ተመልሰን እንገናኛለን። እናንተም በያላችሁበት የእኛን ቴሌቪዥን በምትመለከቱበት ቦታ ሁሉ እስኪ ግምታችሁ ሀይሎጋ ወይ ምን ማለት ነው፣ መሀረብ የሚላከው ለምንድን ነው የሚለውን ደግሞ እስኪ እርስ በእርሳችሁ እየተጠያየቃችሁ ጠብቁኝ። እኔም መልሱን ይዤ እመለሳለሁ። አብራችሁን ቆዩ። አልተግባብቶም አሁንም ይቀጥላል።
አባታችን በሰማያት ያለህ ተለይቶ
እንግዲህ አሁን የሰርግ ወቅት ነው እና ከሰርግ ጋር በተያያዘ ነው የምጠይቅክ። ሸብረብ አለች ምድር፣ ሸብረብ አለች ምድር ይባላል ዘፈን ላይ፣ እንትን ሰርግ ላይ ማለት ነው። ምን ለማለት ነው?
ሸብረብ አለች ምድር ማለት ያው ከደስታው የተነሳ መሬት ተገለባበጠች፣ ከደስታው ጨፈረ፣ ተደሰተ እንደማለት ነው በራሴ የማውቀው።
እኔ አላውቅም። እኔ አላውቅም።
ብለሽ አታውቂም?
ብዬ አላውቅም። አዎ፣ አጋጥሞኝም አያውቅም።
ሰርግ ሄደሽ አታውቂም?
አውቃለሁ፣ ግን like እንደዛ ብዙ ሰርግ ምናምን ነገር አልሄድኩም እና አጋጥሞኝ አያውቅም። እኔ ሄድኩበት።
ሸብረብ ባለች ምድር ማለት ደመቀ ማለት ነው ያለው መልእክቱ ማለት ነው። ደመቀ ማለት ነው።
የድምቀት አይነት አገላለጽ ነው። ሸበረብ አለች፣ በቃ ተያዘ፣ ጨፍራለን እንደማለት መሰለኝ።
ያው ለላጤ ይሆናል እንዴ ጥያቄ? እንትን ከሚሉት ከምሰማው አኳያ ያው ሸበረብ ሞቅ አለ፣ ደመቀ፣ በቃ ቀውጥ የሆነ የሚለው ይመስለኛል። ሸበረብ አለ።
ሸብረብ አለች ስባል የሆነ እንደማስበው ከሆነ የሆነ በቃ ድምቅ ያለች ያማረች ነገር ምናምን፣ የሆነ ድምቅምቅ ያለ ነገር፣ ድምቅ ያለች የሆነች ያማረች የለበሰች ነገር ምናምን።
ያው ሸብረብ አለች ምድር ማለት እንግዲህ ያው ደጋሹ ወይም ሙሽሮቹ ሲገቡ በደመቀ ጭፈራ ወደ አካባቢያቸው ስለሚገቡ የአካባቢው ሕብረተሰብ ጓደኞቻቸው አካባቢውን በዋይታና በእልልታ አድምቀው ስለሚጠብቋቸው ያው ምድር ሸብረብ አለች ምድር ይባላል።
ደስተኛ ሆነች ወይም ደግሞ በሰዎች ደስታ እሷም አብራ እንትን አለች፣ ፈነደቀች ለማለት ይመስለኛል።
ትርጉሙን እንኳን አላውቀውም። ያው የደስታ ቀን ስለሆነ ነው። ሸብረባ የሁለቱ ደስታ ስለሆነ ይመስለኛል። I think እንደዛ ይመስለኛል።
እስኪ እንበለው ሸብረብ።
እንበለው፣ ችግር ግን ድምጼ ትንሽ ጉንፋን ይዞኛል፣ ይቅርታ። እሺ። ሸብረብ አለች ምድር፣ ሸብረብ አለች ምድር፣ ኦሆ ያ አንቺ ሙይበት በቀረ።
አባታችን በሰማያት ያለህ ተለይቶ
በፊት ላይ የወንድ ቤተሰብ ለሴት ቤተሰብ መሀረብ ይልካልና መሀረብ ይልካል እና ለምንድን ነው የሚላከው?
እንደሚላክም አላውቅም ነበር። ንፍጣም ነሽ እያላት ነው።
መሀረብ ይልካል።
እንደሚላክም አላውቅም ጌታ።
እንደ ጥሎሽ አይነት ነገር ነው።
መሀረብ ጥሎሽ ይሆናል?
ኧረ ጋቢ ነው ጥሎሽ የሚሆነው።
ግን እንጃ የሆነ
መሀረብ ምንድነው? መሀረብ የሆነ ዘፈን ላይ ግን ሰምቻለሁ። መሀረብ ምን መሀረብ አንጡላት ነው ምንድነው? ብቻ ግን እንደዛ አለው እና የሆነ ባህል ነገር መሰለኝ ተይዞ ግን ጥሎሽ አይመስለኝም። ጥሎሽ አይደለም። አዎ።
Completely እኮ አሁን ከዚህ አይነት world ወጥተናል አይደል እንዴ? አሁን culture ኣችን ራሱ ወደ ነጮች እያዘነበለ ነው። ይህን ታሪክ እኔ አላውቀውም በእውነቱ።
የምር መሀረብ ምናምን ሰምተህ አታውቅም?
አላውቅም በፍጹም።
ግን እሺ ምን ይመስልካል? ገምት። መሀረብ የሚላከው ለምንድን ነው?
እኔ እንጃ፣ ለሴቷ ቤተሰብ መሰለኝ።
ለሴቷ ቤተሰብ?
እኔ እንጃ አላውቀውም።
አሃ፣ መሀረብ እኔ ስላከ እኔ በዛ ጊዜ የለውም መሀረብ ምናምን
ቅርብ ሰዓት ቅርብ ጊዜ ይላካል።
አልገጠመኝም፣ አላዩኝም። እኔ
ለምን ይመስልካል?
መሀረብ ለምንድን ነው የሚላከው? ምን ፊታቸውን ለማጥረግ መሀረብ ላይ ምንም እንትን የለኝም። አዎ።
ያው በፊት በፊት መሀረብ የሚላከው ልጅቷ ድንግልናዋን ማለት ክብረ ንጽህናዋ አለ ወይ የለም ወይ በመሀረቡ check ስለሚደረግ ነው። አሁን ግን ያው የለም፣ ያው በድልህ ሆኗል። በአሁኑ በቲማቲም ሆኗል። አሁን የለም።
እሺ ምንድን ነው የሚሰጠው?
በአሁኑ ያው የተለያየ አይነት ጥሎሽ እቃዎች ለሴቷ ቤተሰቦች ለእናቷና ለአባቷ አንዳንድ ነገሮች ለእሷ ይሄ ነው የሚሰጠው በአሁኑ ሰዓት።
እንጃ ይህን እርግጠኛ አይደለሁም፣ ሰምቼም አላውቅም።
መሀረብ
ይልካል ግን ያው ለመገናኘት።
መሀረብ የሚላከው ያው በፊት ሴት ልጅ ተጠብቃ ነበረ ይመስለኛል። ተጠብቃ ስልሽ በድንግልናዋ ነበረ የሚያገባት። አሁን ላይ ግን ያ ነገር እየቀረ ነው። በድንግልና ተገባም ሳይሆን አብዛኛውን ጊዜ እንደዛ የለም። አሁን ላይ የለም ብለሽ አይደለም ጠየቅሽኝ?
አሁን ላይ አለ ወይስ አይ መሀረብ አሁን ላይ ይላካል ወይስ አይላክም?
እንደኔ የለም፣ አይላክ የለም ሳይሆን ይቅርታ የተላከ አይደለም። እንግዲህ እንደኔ እንደ አካባቢ ሳየው የተላከ አይደለም ነው ብዬ ማስበው።
ምክንያቱም ድንግል ሴቶች የሉም ማለት ነው።
እንደዛ ማለት አይደለም፣ ሊኖሩ ይችላሉ። ግን ያው አብዛኛውም የተላከ አይደለም ብዬ ነው ማስበው። እንግዲህ እንደኔ ሌላውም ጥያቄ ሲኖር ደግሞ
በፊት ምናልባት ካልተሳሳትኩ ብር አምባው ሰበር ወሎ ለማለት ይመስለኛል። አሁን ግን ያው እሱ ነገር እየቀረ የመጣ ነው የሚመስለው። በእርግጥ በአሁኑ ሰዓት ለሰርግ ምን ተይዞ እንደሚካሄድ ብዙም የለም። የጥሎሽ ነው በአብዛኛው እየተሰጠ ያለው።
ለዛ ብር አምባር የለም ማለት ነው። አሁን ላይስ ለምን ቀረ?
ምናልባት መጀመሪያ ወይ ከሰርጉ በፊት ያ ነገር ተከናውኖ ሊሆን ይችላል የሚል ግምት አለ። ለዛ ሊሆን ይችላል አሁን መሀረቡ ያላስፈለገው።
እኔ በባህላዊ ዙሪያ ነው የማውቀው። እኔ በእርግጥ እኔ ባህላዊ ገጠር ምናምን የማውቀው መሀረብ የሚባለው ሴቷ ለምሳሌ እሁድ ቀን የሚጋቡ ከሆነ እሁድ ቀን ወደ ወንድ ቤት ከሴት ቤት ወደ ወንድ ቤት ባልየው ይዟት ይሄዳል። በነጋታው ግን ሰኞ ቀን ወደ ሴት ቤት ሸልሙኝ የሚባል ነገር አለ። ሸልሙኝ እሱ ይዞ ወደ ሶስት አንድ ሙዜና ሁለት ሙዜዎች አንድ ወይም አጃቢ ሁለት ሰው ምናምን ይዞ ይሄዳል። አንድ አምስት ሰው ሆነው ሴት ቤት ሄድና የመሀረብ ጨርቅ ምናምን ይዞ ይሄዳል። ከዛ ሲያንጣ ወይ ደግሞ ሻማ ምናምን የሚባል እዛ ከሴት ቤት ሽማግሌ ምናምን አሮጊቶች እንደዚህ ያዘው።
እና መሀረብ ለምንድን ነው የሚሄደው?
መሀረብ ማለት አሁን ለምሳሌ ልጅቷ ድንግሏ ካለ በድንግሏ የድንግሏ ምልክት ነው። የድንግሏ የወሰደበትን ደሙን እዛ ጠብታውን እዛ ለማወቅ ነው። ለምሳሌ መሀረብ እዛ ሴት ቤት ይዞ ሲሄድ መሀረቡ ትክክለኛ የደም የልጅቷ የድንግሏ ደም ከሆነ ደስ ይላቸዋል ማለት ነው። በዛ በቤተሰቦቹ አማካኝነት እሷም ደስ ይላታል፣ የልጅቷ ቤተሰቦችም ደስ ይላቸዋል። ልጃችን ማለት ሕጓን ለማለት ጠንቃቃ ነች ያቺ ልጅ ሕጓን ጠብቃለች፣ ለማንኛውም ታማኝ ነች እንደማለት ነው ትርጉሙ ይመስለኛል እንደዛ።
አሁን ላይስ ይሄ ነገር አለ?
በገጠር ዙሪያ አለ። ትክክለኛ ካለ ድንግሏ ካለ አለ፣ ከሌለም ያው አመሳስለው ልጅቷን ከወደዳት በሌላም ነገር በዶሮም ደም በፍየል በምናምን አድርገው ቀብተው ይሄዳሉ ማለት ነው። ከሌለም ያው ልጅቷን የሚወዳት ከሆነ በቃ ምንም አለባብሰው ምን ብሎ እንዳለ አድርገው እንትን ይላሉ ማለት ነው። ካልወደዳት ግን ያው የሆነ በዳቦ ለምሳሌ ዳቦ አለ። ዳቦውን መሀሉን ይከቡትና ክፍት ያደርጉታል። ከዛ ወደ ሴት ቤት ሲሄዱ ያቺን ዳቦ ክፍት ሆነ ማለት ድንግሏ የለም ማለት ነው። እንደዛ አድርገው የሆነ ባህሉን ይላሉ ማለት ነው።
አባታችን በሰማያት ያለህ ተለይቶ
ማጫ ምንድን ነው?
ማጫም ማጫ አላውቅም።
ማጫ። ማጫ ምን ይመስላችኋል? Okay፣ ሲገለበጥ።
ማጫ እኔ እንጃ፣ ማጌጫ ነው ይሆናል። እኔ እንጃ።
እኔ እንግዲህ እንደዛ ነው ያልኩሽ። ተገልብጦ።
ጫማ።
ማጫ ጫማ።
ያው ተገልብጦ እኔ እንጃ።
ተገልብጦ ጫማ።
ማጫ በእኛ በአራዶች ማጫ ማለት ጫማ ነው። ማጫ ቋንቋውን ያው ትቀይሪዋለሽ ወይ ግልብጥ ታደርጊዋለሽ። አዎ፣ ማጫ ምናምን ነው። በእኛ በአራዶች እኔ የማውቀው ማጫ ጫማ ነው። ከዛ በተረፈ ሌላ ሰው ልሽም ሊሆን ይችላል፣ በየሰፈሩ ይለያያል። ግን አራዶች ሲጠቀሙ ማጫ ማጫ ካለ ያው ጫማ ነው።
ጫማ።
እንዴት አይቶ ነው ጫማ ያለው?
ማጫ እንደሚመስለኝ እንትን ነው የሚታጭበት ወይም ደግሞ የሆነ የሚባልበት እንትን መሰለኝ።
ማጫ ማለት እንደ የሆነ ማጨት፣ እንደ ማጨት እንዴት ነው? ያው እንዴት ብዬ ነው? እስኪ አንቺ ሞክሪ።
እኮ ማጫ ማለት ማጫ እኔ እንደሚመስለኝ ያው መታጨት ላይ አሁን ለምሳሌ እኔ እሷን ለመውሰድ የማደርጋቸው እንትኖች መሰለኝ፣ ገንዘብ ሊሆን ይችላል፣ የተለያዩ ስጦታዎች እና እሷን ስወስዳት እንደዛ መሰለኝ።
ማጫ ማለት መተጫጫ፣ እንዴት ልግለጽልሽ? አንድ ሰው አንድ ወንድ ሴቷን ሲያጭ በዛ መሀል ያለው process ማለት ነው። ለመተጫጨት የሚደረገው ማጫ የሚቀርበው material ም ሊሆን ይችላል፣ ስጦታም ሊሆን ይችላል። ማዘጋጀት።
ማጫ ማለት ያው ለምሳሌ ልጅቷ አንድ ወንድ ቤተሰብ የልጅየው ቤተሰቦች ወደ ሴት ቤት ሲሄዱ የማጫ ብለው የሚቀበሉት ነገር አለ። ከሴት ወገን ማለት ነው። ማለት እጮኝነት ሲገባ የሚከፈለው ብር አለ። ስለዚህ የማጫ የሚባለው የማጫ ወይም 100 ብር ሊሆን ከዛ በላይም ሊሆን ይችላል፣ ከዛ በታችም ሊሆን ይችላል። የማጫ ይህን ያክል ክፈሉ ይባላል። ሽማግሌ ከዚህ እስከዚህ ወይም ደግሞ ቀን ቀጠሮ ይሰጣቸዋል ማለት ነው። ሽምግልና ሲሄዱ መጀመሪያ እጮኝነት ሲሄዱ ከዛም በኋላ ከተስማሙ ነው የማጫ እንትን የሚሉት ማለት ነው። ሴት ቤት ሲሄዱ ለምሳሌ አባት የልጅ አባት ወይ ይቀድማል። ከዛም በኋላ የሴት ደግሞ የልጅ አባት አሁን እናቱ የእናቱ ቤተሰብ ደግሞ ጓደኞቿን ይዛ ትሄዳለች ማለት ነው። እዛን ሰዓት ወይ ዘመድ ይሁን ወይ ጸብ ከሆኑ አጣርተን እንትን ብለን ጠይቀን ብለው ይመልሷቸውና ድጋሚ ሲስማሙ ይሄዱና ከተስማሙ በኋላ በዚህ ቀን ቀለበት የሚደረግበት ቀን ይኖራል። እዛ የማጫ ምናምን የሚባለው የሚከፈል ነገር አለ ማለት ነው።
አባታችን በሰማያት ያለህ ተለይቶ
ሀይሎጋ ሀይሎጋ ሆ ይባላል። ሀይሎጋ ለምንድን ነው የሚባለው?
ያው ዘፈን ሰርግ አይደለ ማድመቂያ ነገር ነው መስመለኝ፣ ውስዋስ ውስጥ እንደሚገቡ ይመስለኛል ማለት ነው። አዎ፣
ሀይሎጋ ሎጋ ማለት ረዥም ነው እንደሚመስለኝ እና ሰርጉ ላይ
አይ ከምሬን ነው። ዘላሉ እንደማለት ነው። ሀይሎጋ በቃ አቧራ ጨሰ ይሉ የለ በቃ በደንብ ጨፍሩ እንደማለት ነው። ኧረ እንደዛ ሳይሆን በቃ የጭፈራ እንትን ነው። ብቻ ግን ሀይሎጋ ሀይሎጋ ሲሆን የጭፈራ ነው።
ሀይሎጋ ሀይሎጋ ማለት የሆነ ያማረ ነገር ምናምን የሆነ ቅልጥ ያለ ነገር እንደዛ ነገር ይመስለኛል። የሚያምር ነገር ምናምን ሀይሎጋ በጭፈራ ምናምን እንደዛ ነገር ነው መስለኝ። ብቻ
ያው ግጥም ነው ለሰርግ።
እኮ ለምን ለመግለጽ ትርጉሙ ምንድን ነው?
ትርጉሙን አላውቅም።
ሀይሎጋ እኔም እርግጠኛ አይደለሁም፣ ይሄን አላውቅም።
እስኪ ገምቱ እሺ።
ስገምት ያው እንግዲህ ሀይ ሎጋ ሎጎዎቹን ይመስለኛል ለማሞካሸት የተሰጠ ስያሜ ነው ይመስለኛል።
ግን ሰርግ ላይ ሎጋዎች ብቻ ሊኖሩም አይችሉም። ፉንቆች ይኖራል።
ያው ሰርግ ላይ ፉንጋዎች ምን ይሰራሉ ተብሎ ነው።
ቆንጆዎች ብቻ ነው የሚመጡት።
እንደዛ ነው መሰለኝ።
በእርግጥ ዘፈኑን እንለዋለን፣ ግን ትርጉሙ ላይ ብዙም ጠልቄ አላውቅም።
እስኪ ግን ምን ይመስልሻል? ሀይሎጋ በተለምዶ ረዥም ምናምን ነገር ነው እና ሰርግ ላይ ምን ይሰራል ታዲያ?
እኔ እንጃ አላወኩም። የእውነት እኔ ራሴ ካንቺ ባል ደስ ይለኛል።
እሺ ግን ሀይሎጋ ሀይሎጋ እንዴት ነው የሚባለው? ማለት ቆሞ ነው?
አረ ቆመሽማ ሀይሎጋ አትይም። ሀይሎጋ እያልሽ እየዞርሽ እየጨፈርሽ ሙሽሮች ከመኪና ሲወርዱ እነሱ በመኪና ዙሪያ ታጅባቸዋለሽ። ሀይሎጋ እያልሽ ሀይሎጋ የተባለ ታጅባቸዋለሽ። እንደዛ ነው ብዬ ማስበው እንግዲህ።
ይመስለኛል። ከሙሽሮቹ ጀምሮ እስከ ሚዜዎቹ ያሉት በቃ ሎጋ ጠንበለሎች ናቸው እና እነሱ ሲመጡ እነኚህን ሎጋዎች ሀይበሏቸው በቃ የለም ለእንደዛ ይመስለኛል። እንትኑ ሳስበው እንደዛ ይመስለኛል። በቃ ሎጋ ሸበላዎች ብሎ ለማሞገስ ነው።
ሀይሎጋ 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 ሽቦ።
አባታችን በሰማያት ያለህ ተለይቶ
አማትና ምራት ምንድን ነው ልዩነቱ? አማት የሚባለው ለምንድን ነው? ምራት የሚባለው ለምንድን ነው?
አማት የሚባለው የእሷ ቤተሰቦች አይደል? ምራት ደግሞ እሷ ነች። ለእሱ ቤተሰቦች እሷ ማለት ነው። የእሱ ቤተሰቦች ያው ሁለቱም።
አማት ምንድን ነው የባል እናት ናት። አማት ደግሞ እሷ ራሷ ሚስትየው ናት ይመስለኛል። እንደዛ።
ምራት ሚስት ናት። የባሏ እናት ደግሞ አማት ይባላል። አዎ።
አማት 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 ማለት አማት ማለት እንጃ የሚስት እናት አላውቅም። ብቻ ነገር የለም። አማት እንደዛ አላውቅም። አማት ምናምን እንጃ ማታ ምራት ኧረ በእናትሽ አላውቅም። ይሄንን ነው እግዚአብሔር።
ምራት ያው ከእሷ እሷን ይዘህ ሂድ ወደፊት እንደማለት ነው።
እሷን ይዘህ ሂድ።
አዎ፣ ከእሷ ጋር ማለት አንድ ላይ ኑሮን አንድ ላይ ግፉ እንደማለት ነው።
አማትና ምራት።
እሺ አማት ምንድን ነው?
አማት።
አማት አታውቅም?
አማት።
አማት የእሷ እንትን መሰለኝ ቤተሰቦች።
ምራትስ?
ምራት እርግጠኛ አይደለሁም፣ እሱን አላውቅም።
አማትና ምራት፣ አማትና ምራት ለምሳሌ እኔ የኔ አማት ማለት የሚስቴ እናት ወይም አባት ሊሆን ይችላል። ምራት ደግሞ የእሷ እንዴት ነበር ምራት? አዎ ለእሷ ማለት ነው። የኔ አሁን ምራት ለእኔ ቤተሰቦች ነው። የኔ ሚስት ለእኔ ቤተሰቦች እናትና አባት ምራት ነው የሚሏት። አማት ደግሞ የኔ የእሷ ቤተሰቦች ለእኔ አማቶቼ ናቸው ማለት ነው።
አንድ ናቸው። ያው የአማት እና ምራት አንድ ናቸው። የባል ቤተሰብ ማለት ነው ወይም የሚስት ቤተሰብ አንድ ናቸው።
አማት የሙሽራ ወይ ሙሽራ ወይ ሙሽሪት እናት አማት።
አማት። ምራት ደግሞ ምራት ያው ያክስት ምናምን።
ምራት የሴቷ እኔ አሁን ሚስት ብሆን የእሱን እናት የእሳቸው እናት የባለቤቴ እናት ምራቴ ብላ ነው የምጠራኝ። እኔ እንግዲህ አማት አላውቅም። ያ ምራት እንዳልሽኝ ምራቱን መልሻለሁ።
አባታችን በሰማያት ያለህ ተለይቶ
የጓሮዬ ብንኝ አብቢልኝ እያለ ይዘፈናል። የጓሮዬ ብንኝ አብቢልኝ ምናምን ይባላል እና ብንኝ ምንድን ነው?
ያው ገና ያላፈራች አይነት ነገር፣ ገና ትንሽዬ።
ትንሽዬ ሆና ነው እንዴ የምታገባው?
አይ ሳይሆን በቃ ያልወለደች ምናምን ነገር ለማለት ነው። አብቢልኝ ውለጅልኝ አይነት ነገር ነው።
ብንኝ ድመቂልኝ ነው። ድመቂልኝ ነው። ያው ሙሽራ አይደለች? ድመቂልኝ፣ አማሪልኝ የሆነ ይመስለኛል።
ኧረ እኔ እንጃ፣ ድጋሚ ውስጥ እኔ በደንብ
ብንኝ፣ የጓሮዬ ብንኝ አብቢልኝ።
ሙሽራዬ ድመቂልኝ።
እንደዛ ነው።
ብንኝ እኮ ነው። ብንኝ ምንድን ነው? ኧረ
ጓሮ ብንኝ አብቢልኝ እንጃ፣ ምናልባት ትዳሩ እንዲሰምርለት ምናምን ምናምን ብዬ ነው የማስበው እንጂ ሌላ ነገር አልመጣልኝም እስካሁን።
ብንኝ እኔም ዘፍኜዋለሁ፣ ግን ትርጉሙን አልችለውም። ማለት ሰዎች ሊጠሉት ይችላሉ ይህን ፕሮግራም እኔ ስዘፍን ስሰሚ።
አይ ያው ሙዚቀኛ አይደለንም፣ እኔም እኮ እያልኩ ነው።
አልችለውም በእውነት፣ አይ አልችለውም።
ብን የሚል ነገር ብንኝ እኔ አሁን ለምሳሌ ስልሽ እንደ ወይ ቅጠል ነገር ሊሆን ይችላል ብዬ ነው የማስበው።
እንበለው የጓሮዬ ብን እኮ ጀመርኩ እኔ።
አላውቀውም ይሄን ዘፈን። አዎ የጓሮዬ ሌላ ነበረ ምን የሚባል ነው ርዕሱን አሁን ረስቼዋለሁ። አይመጣልሽም አሁን ላይ አይመጣልሽም አሁን ላይ።
ብናኝ ማለት አሁን የአበባ ለምሳሌ የአበባ እንደዚህ የሚረግፈው ነገር ብናኝ ነው የሚባለው። ብናኝ እንደዚህ ማለት እንደ አበባ ብናኝ እንደማለት ሊሆን ይችላል።
እንደ አበባ ብናኝ።
አዎ።
ብነኝ ነው ብንን በይ።
ብናኝና ብነኝ ሂጂ ማለት ነው።
አዎ እኮ ብናኝ ምንድን የጓሮዬ ብንኝ ብንኝ አብቢልኝ።
የጓሮ ብንኝ ማለት ያው የአበባ ስር ደቃቅ ነገር አለ አይደለ? ከአበባ ላይ የሚረግፈው እሱ ነው ብንኝ ማለት። በተለይ ደቃቅ ነገር የሆነ ነገር ከሳር ከምናምን ላይ ከእህል ላይ የሚወርድ ነገር ብናኝ ነው። ብነኝ ከሆነ ደግሞ ሂጂ እንደማለት ነው።
ብንኝ ማለት ያው ከአበባ ላይ የሚበን ነገር ማለት ነው። ከአበባ ላይ የሚበን በኖ ሌላ ቦታ የሚበቅል ምናምን ያማረ ነገር ነው
ሙሽራዋን ለመግለጽ ነው የሚጠቀሙት
ይመስለኛል። አዎ ሙሽራዋ ከጓሮዋ ወጥታ ሌላ ጓሮ አበባ እንድትኖር ማሞካሻ ይመስለኛል።
አባታችን በሰማያት ያለህ ተለይቶ
ዋርሳ ምንድን ነው?
አውቃለሁ ግን ምን ለማለት እንደፈለጉ አላውቅም።
ዋርሳ የባልየው ወንድም ለሷ ማለት ነው።
እንደዚህ
አልኮረጅክም?
እኔ አልኮረጅኩም።
ታውቀዋለህ? ታውቀዋለህ?
ዋርሳ መገራ ዋርሳ ይህንንም አላውቀውም። አይገርም። አዎ በጣም አውቀዋለሁ ሲባል ግን ትርጉሙን አላውቀውም።
ሲባል ሰምተህ
የሚገርም ነው። ገምቼውም አላውቅም። አዎ ብያለሁ፣ በጣም ብያለሁ።
ግን ብለህ አንተ ብለህ ምን ሰዓት ነው ያልከው? ለምን?
የሆነ ዋርሳ መገራ የሚል ዘፈንም አለ። ዋርሳ አዎ ገምቼው አላውቅም ግን ብዬዋለሁ።
ዋርሳ ይለፈኝ። ዋርሳ አላውቀውም።
ሲባል ሰምተህ ታውቃለህ?
በፍጹም አይ አውቃለሁ፣ ግን ትርጉሙ አይገባኝም፣ አስተርጉሜም ስለማላቅ አይገባኝም።
አባታችን በሰማያት ያለህ ተለይቶ
ውድ ተመልካቾቻችን በጣም ደስ የሚል ቆይታ ነበር ያደረግነው። የሰርግ ዘፈን ብዙ ሰው ይለዋል፣ ይዘፍነዋል። ነገር ግን ትርጉሙ ምን እንደሆነ የማያውቅ ብዙ ሰው ታዝቤያለሁና በጣም ደስ የሚል ቆይታ ነበር ያደረግነው። የምንድነው በጣም ያሳቀኝ ነገር መሀረብ ለምንድን ነው የወንድ ቤተሰብ ለሴት ቤተሰብ የሚላከው ብዬ ስጠይቅ ንፍጣም ነሽ ንፍጣም ነሽ ለማለት ነው ብላ የመለሰችልኝ ተሳታፊ ነበረች። በጣም ነው ያሳቀችኝ። እንዴት እንደዚህ ንፍጣም ነሽ? አረ ትንሽ ይከብዳልና ብቻ በጣም ደስ የሚል ቆይታ ነበረን። እናንተም በቆይታችን እንደተዝናናችሁ ተስፋ እናደርጋለን። ሳምንት ደግሞ በሌላ ጥያቄ እስከምንገናኝ መልካም ሳምንት።